ሰላም ሰላም ለእናንተ ይሁን። እጅግ የምወዳችሁ ውድ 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 የአገሬ ልጆች፣ ውድ ኢትዮጵያውያን እህት ወንድሞቼ፣ እንዲሁም ውድ ኤርትራውያን እህቶቼና ወንድሞቼ፣ በያላችሁበት ቦታና አቅጣጫ ላይ የልዑል የእግዚአብሔር ጸጋና ሰላም ይብዛላችሁ። አምላክ ወዳጅ አባት የሆነ የዘላለም አምላክ ያህዌ በያላችሁበት ቦታ ሁሉ ላይ ጥበቃውን ያብዛላችሁ። እንዴት ናችሁ? እንዴት አላችሁ? ሁሉ ሰላም ነው ወይ? ሰላማችሁ ይብዛላችሁ። እንኳን ለአዲሱ ዓመት በሰላም አደረሳችሁ። እንግዲህ ደርሰናል ማለት ነው። የተወሰነው ሰዓታቶች ናቸው የቀሩት። በእግዚአብሔር እርዳታ፣ በምሕረቱ፣ በቸርነቱ ደርሰናል። ዛሬ ደግሞ ገጠራማ ሰፈር ነኝ ያለሁት ማለት ነው። እያያችሁት ነው ያለሁበት ቦታ ገጠራማ ሰፈር ነኝ ያለሁት እና በጣም ደስ ይላል። ብቻ አየሩ ምናምኑ ትንሽ ሙቀት ስለሄደ ደስ እያለ ነው፣ ደስ እያለ ነው፣ ደስ እያለ ነው። ተመልከቱት እንግዲህ ያለሁበት ቦታ። ኢየሱስ ያድናል። የትም ቦታ ብንሆን የአምላክ ምሕረት ቸርነት ስለበዛልን ደስ ይለናል፣ ደስ ይለናል። እግዚአብሔር የተመሰገነ ይሁን። እንዴት ናችሁ እናንተ? ሰላም ናቸው? እየጨለመ ነው እንግዲህ፣ እየመሸ ስለሆነ ነው፣ ምንም ማድረግ አይቻልም። ደግሞ ውጭ ነው ቪዲዮ እየሰራው ያለው ማለት ነው። እና እንዴት ናችሁ? ሰላም ናቸው? አዲሱ አመቱ በምን መልክ ልትቀበሉ ነው? እንዴት ነው የአዲሱ አመቱ አቀባበሉ? ሰው ሀገር ላይ፣ ሰው ቤት ላይ እንዴት ነው? እንዴት ነው? ምን ላይ ነው? ምን ላይ ነው? እንዴት እያደረጋችሁ ነው? እንዴት በምን መልክ ነው የምትቀበሉት አዲሱን አመት ማለት ነው? እንግዲህ ልዑል አምላክ እግዚአብሔር አዲሱ አመቱን ሰላም አድርጎልን ሞትን፣ ሐዘንን፣ ዋይታን፣ ጩኸትን፣ ለቅሶን፣ ማቅ መልበስን፣ አንገትን መድፋትን፣ የሀገራችን ሐዘንንና ለቅሷን በቃ እንደ ለእግዚአብሔር በጎ ፍቃዱ ይሁን። እግዚአብሔር ምሕረቱን ያውርድልን እና ብቻ መልካሙን ሁሉ እንመኛለን። በአዲሱ ዓመት ላይ ዘመን ብቻ መለወጥ ሳይሆን እኔም እናንተም ወዳጆች እኛም ሁላችንም አስተሳሰባችን፣ አመለካከታችን፣ እይታችን፣ አላማችን፣ እቅዳችን ሁሉም ነገር መቀየር አለበት ማለት ነው። አመታት ሲቀየሩ ከኛ ጋር አብሮ የሚቀየሩት ብዙ ነገሮች አሉ። ኢየሱስ ያድናል። ስለዚህ አስተሳሰባችን፣ አመለካከታችን፣ እይታችን ሁሉም ነገር መቀየር አለበት አዲሱ ዓመት ላይ ማለት ነው። ኢየሱስ ያድናል። በእውነት በእውነት እግዚአብሔር ይቀይረን። አመቱ ብቻ ሳይሆን እኛንም ይቀይረን፣ እናንተንም ይቀይራችሁ። ሁላችንም ልዑል አምላክ ሙሉ ሙሉ ማንነት ሙሉ እና ሁለመናችን ልዑል አምላክ ይቀይረን። ሁለመናችን፣ አስተሳሰባችን፣ እይታችን፣ አመለካከታችን፣ አስተሳሰባችን፣ መተሳሰብ፣ መደጋገፍ፣ ከበፊቱ ይልቅ ይቅርታ ማድረግ፣ ወገንን መውደድ፣ ከወገን ጋር መዋደድ፣ መደጋገፍን በቃ ለየት ያለው አስተሳሰብ እግዚአብሔር ያብዛልን። አመቱ ብቻ ስለተቀየረን ተደስተን አዲሱ አመት፣ አዲሱ አመት፣ አዲሱ አመት ብለን ከመቀበል ይልቅ፣ አዲስ ልብስን ከመልበስ ይልቅ ማንነታችን ማደስ ነው። ኢየሱስ ያድናል። ጌታ የተመሰገነ ይሁን። ወዳጆች፣ እይታችን ማደስ ነው። በዚህ አዲሱ አመት ምንድን ነው በህይወቴ ላይ በእኔ ላይ የተቀየረ ነገር ምንድን ነው? የተቀየረው ባህሪ፣ የተቀየረው አስተሳሰብ ምን ይሁን ብለን ራሳችን ማየት አለብን ማለት ነው። ኢየሱስ ያድናል። ስለዚህ አዲሱ አመት ብቻ በመቀየሩ መደሰቱ ብቻ ሳይሆን እኛ መቀየር አለብን። በ2014 ላይ የነበረው አስተሳሰብ፣ አመለካከት ተቀይሮ ደግሞ የተሻለ ደግሞ በፊቱ የሚያምር አስተሳሰብ፣ ደስ የሚል አመለካከት ካለ ከዛ የተሻለ ደግሞ ለማምጣት ኢየሱስ ክርስቶስ ያድናል። ሁለመናውን ማለት ነው። ወደ እግዚአብሔር ፊት በመቅረብ፣ እግዚአብሔርን ምሕረትን በመጠየቅ፣ ለምድራችን ወደ እግዚአብሔር መጸለይ፣ ለቤተሰቦቻችን፣ ለአገራችን፣ ለወገኖቻችን በቃ ሀገርን መውደድ ኢየሱስ ክርስቶስ ያለ ወዳጆች፣ ብዙ ነገር አለ። እግዚአብሔር አምላክ እንደዚህ አይነት ልቦናን ይቀይረን። ጌታ የተመሰገነ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ! እጅግ በጣም ደስ ይላል። አዲሱ ዓመት ሁላችንም ደስ ይላል። ሁላችንም በአዲሱ ዓመት ማይደሰት ሰው አለ ብለን አናስብም። ከህፃናት እስከ አዋቂ፣ ከአዋቂ እስከ ጎልማሳዎች አዲሱ ዓመት ሲመጣ እግዚአብሔር እንዴት እንዳሻገረው፣ እንዴት እንዳሳለፈው እያሉት ለአዲሱ ዓመት በጣም ነው የሚደሰቱት ማለት ነው ሁላችንም። ልክ እንደዛው ደግሞ በአዲሱ ዓመት ላይ እግዚአብሔር እኛንም ሲቀይረን ደግሞ አስተሳሰባችን ሲቀይር ደግሞ ደስ ልንል ይገባል። ኢየሱስ ያድናል። ዛሬ ደግሞ ደስ በሚል ገጠራማ አካባቢ ነኝ ያለሁት። እዛ ነው ደግሞ ቪዲዮ ቀረጻ እየሰራው ያለው ማለት ነው። ያድናል። በጣም ደስ እያለኝ ነው። ደስ ደስ እያለኝ ነው። ደስ ደስ እያለኝ ነው። በጣም ደስ እያለኝ ነው። እጅግ ደስ እያለኝ ነው። ኢየሱስ ያድናል። ደስ እያለኝ ነው አዲሱ ዓመት ለመቀበል። አዲሱ ዓመት በሰው ሀገር ላይ በደስታ መቀበል አለብን። እንግዲህ ምንም ሰው ሀገርና ሰው ቤት ቢሆንም እግዚአብሔር ከኛ ጋር ነው። ኢየሱስ ያድናል። እሱ ከኛ አልተለየም። ቤተሰብ ምንም ቤተሰብ ጥለን ሰው ሀገር ላይ ብንሆንም አልተለየም። ኢየሱስ ያድናል። በክፉም በደጉም፣ ብመችም ባይመችም፣ ብጨነቅ ባልጨነቅ፣ በማንኛውም አይነት ነገር ከኔ አልተለየም። ሃሌሉያ። ከአንቺ አልተለየም፣ ከአንተ አልተለየም። ይሄን አምላክን እናመሰግነው። አልተለየሽም። በጎነቱ አልተለየም፣ ቸርነቱ አልተለየም፣ መልካምነቱ አልተለየም። በጎነቱ ሳይለይ፣ ምሕረቱ ሳይለይ፣ ቸርነቱ ሳይለይ፣ ምንም ከቤተሰብ ርቀን በሰው ሀገርና በሰው ቤት ብንሆንም እግዚአብሔር በጎነቱን እያበዛልን፣ ቸርነቱን እያበዛልን፣ ምሕረቱን እያበዛልን ዛሬ አድርሶናል። ክብር ለእግዚአብሔር ይሁን። ይሄ ሁላ የሆነው በራሳችን አቅም ብርታት፣ በጥንቃቄያችን ሳይሆን በእግዚአብሔር ምሕረት ነው። ጌታ ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። ከእግዚአብሔር ቃል አንድ ስፍራ ላነብላችሁ። ኦሪት ዘጸአት ምዕራፍ 13 ቁጥር 21 ላይ እንደዚህ ይላል የእግዚአብሔር ቃል፦ በቀንና በሌሊት ይሄዱ ዘንድ መንገዱን ሊያሳያቸው ቀን በዳመና አመድ ሊያበራላቸውም ሌሊትም በእሳት አመድ እግዚአብሔር በፊታቸው ሄደ። የዳመና አመድ በቀን የእሳት አመድም በሌሊት ከሕዝቡ ፊት ከቶ ፈቀቅ አላለም ይላል። ይህን እስራኤላውያን በምድረ በዳ ሲጓዙ እግዚአብሔር አምላክ እስራኤላውያን ሲመራ የነበረው ቀን በዳመና ሌሊት በእሳት አመድ ይመራቸው ነበረ። ቀን ፀሐይ አይጎዳቸው፣ አንድ አፍታ ከፊታቸው ፈቀቅ ሳይል፣ አንድ አፍታ ዞር ሳይል መንገዱን ሊመራቸው፣ መንገዱን ሊያሳያቸው፣ ልክ እስራኤላውያን እንደዛ ነው እግዚአብሔር ምድረ በዳ ላይ መርቷቸዋል። ዛሬ በምሕረቱ በቸርነቱ ዓመታትን ሙሉ መርቶናል። ኢየሱስ ያድናል። ዓመታትን ሙሉ ቸርነቱ ከኛ ሳይለይ፣ ከፊታችን ዞር ሳይል፣ እቺ ክፉ ናት፣ ይሄ ክፉ ነው፣ ሐሜተኞች፣ ተንኮለኞች ናቸው ሳይለን፣ እግዚአብሔር በበጎነቱ በቸርነቱ በምሕረቱ ዓመታትን ሙሉ ፈቀቅ ሳይለን፣ ሂጂ ከፊቴ አልፈልግሽም ሳይለኝ፣ ሂድ ከፊቴ አልፈልግህም ሳይልክ፣ ሂዱ ከፊቴ አልፈልጋቸውም ሳይለን፣ ብዙ ምሕረትን እያበዛልን፣ ብዙ ቸርነትን እያበዛልን ዓመታትን ሙሉ መርቶን ኢየሱስ ያድናል። ያውላችሁ እንደምታዩት እንደምትሰሙት እንደ እያያችሁት እንዳላችሁ ለ2015 እየገባን ነው። ይህ ሁሉ የሆነው ከማንም ሳይሆን ከእግዚአብሔር ነው። ኢየሱስ ያድናል። ስለዚህ በጣም ደስ ልንል ይገባል። አዲሱን ዓመት በደስታ ልንቀበል ተዘጋጅተናል ማለት ነው። አዲሱን ዓመት አዲስ ዝማሬ፣ አዲስ ዝማሬ ይዤ የመጣሁት ይኸው ለውዴ፣ ይኸው ለውዴ። አዲሱን ዓመት አዲስ ዝማሬ፣ አዲስ ዝማሬ ይዤ የመጣሁት ይኸው ለውዴ፣ ይኸው ለውዴ። ኢየሱስ ያድናል። በአዲሱ ዓመት ለምስጋና ይገባዋል ለእግዚአብሔር፣ ብዙ ነገር ስለተደረገልን፣ ስላልተለየን፣ ምሕረቱን ስላበዛልን፣ ፊቱን ስላበራልን። ስለዚህ አድርገህልኛል፣ አመሰግናለሁ። ዓመታትን ሙሉ በሰላም መርተኸኛል፣ አመሰግናለሁ ያላችሁት እግዚአብሔርን አመስግኑ። ውድና የተከበራችሁ የሀገሬ ልጆች፣ ውዲቶቼ፣ ውድ ወንድሞቼ፣ እጅግ አድርጌ እወዳችኋለሁ፣ አከብራችኋለሁ። YouTube ቻናሌን like፣ share እና subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ። የልዑል እግዚአብሔር አምላክ አብሮነቱ ሰላሙ አይለያችሁ። እወዳችኋለሁ። እኔው እህታችሁ ምረት ነኝ። የምረት YouTube ቻናሌን subscribe አድርጉ፣ share ና like አድርጉ፣ ተባበሩ። ወዳችኋለሁ፣ አከብራችኋለሁ። ልዑል ከእናንተ ጋር ይሁን። ተባረኩ። ተመልሰን እስከምንገናኝ እግዚአብሔር ሰላም አይለያችሁ። Bye bye።